ሰላም ውድ ተመልካቾቼ፣ እንደምን አላችሁ? እኔ ዶክተር አዝመራው እባላለሁ። እንኳን ወደ ቻናሌ በሰላም መጣችሁ። በዛሬ ቪዲዮ ችላ የምንላቸው በተለይ ጡት ላይ የሚታዩ በፍጹም ችላ መባል የሌለባቸውን 9 ዋነኛ ምልክቶችን እነግራችኋለሁ። እንግዲህ እነዚህን ምልክቶች አስተውሎ ቶሎ ወደ ሕክምና ተቋማት መሄድ ህይወትን ማትረፍ ነው። አንዳንድ ጊዜ ደግሞ እነዚህ ችግሮች ተከስተው ችላ እንላቸውና ህይወትን ዋጋ ሲያስከፍሉ ይታያሉ። ለመሆኑ እነዚህ ምልክቶች ምንድን ናቸው? በዛሬ ቪዲዮ አጠር አድርጌ የማቀርብላችሁ ይሆናል። አብራችሁኝ ቆዩ። አንደኛው የጡት ቆዳ ላይ የሚታዩ ምልክቶች ናቸው። የጡት ቆዳ መቀየር፣ እንግዲህ የጡታችሁ የግራ ወይም የቀኝ ጡታችሁ ላይ የሚታዩ ለውጦች፣ የቆዳ ለውጦች፣ የቆዳ መወፈር፣ ያልተለመዱ ለውጦች ሊሆን ይችላል፣ ወይ የጡት ጫፍ ዙሪያ መቅላት የመሳሰሉት ለውጦች ካያችሁ፣ ከተለመደው ወጣ ያለ ለውጦች ካላችሁ ወደ ሕክምና ተቋማት መሄድ ያስፈልጋል። ህመም ቢኖረውም ባይኖረውም አንዳንዴ ማሳከክ ሊኖረው ይችላል፣ ሌላ ጊዜ ህመም ሊኖረው ይችላል። ስለዚህ ችግሩ ምንድን ነው የሚለውን መታወቅ ይኖርበታል። ስለዚህ ቆዳ ላይ የሚታዩ ለውጦች፣ የጡት ቆዳችሁ ላይ የሚታዩ ለውጦች ማስተዋል ይኖርባችኋል። ሁለተኛው dimples ናቸው። እንግዲህ dimples እንደምታውቁት ይሄ ገባ ገባ ያለ ነገር ማለት ነው። ለምሳሌ ጉንጭ ላይ ገባ ያለ ነገር ሲታይ dimple አለው ይባላል። ልክ እንደዚህ ጡት ላይ የተለያዩ ቦታዎች ላይ የጡት area ላይ ገባ ገባ ያሉ ነገሮች ካሉ እነዚህን ነገሮች በደንብ ማስተዋል ያስፈልጋል። ይህ የሚሆንበት ምክንያት ምንድን ነው? ወደ ጡት የሚሄደው ደም በተለይ ይሄ lymph nodes የምንላቸው ፈሳሾች የሚያስተላልፉ መስመሮች በመዘጋታቸው ምክንያት ሊሆን ይችላል። ያ ደግሞ አንዳንዴ ከጤና ችግር ከካንሰር ጋር ሊያያዝ የሚችልበት አጋጣሚ ሊሆን ስለሚችል ችላ ማለት የለባችሁ። ይህን እንደውም ብዙ ጊዜ ምን ይሉታል? የብርቱካን ልጣጭ ወይም ደግሞ orange peels፣ ልክ እንደ ብርቱካን አይነት መልክ ያለው ሊሆን ይችላል። ስለዚህ ሌላው ማስተዋል ያለባችሁ ደግሞ ጡት ላይ በተለያየ ቦታ ላይ እንዲህ ገባ ገባ ያሉ የሚታዩ dimples ካሉ እነሱ አሳሳቢ ሊሆኑ ስለሚችሉ ወደ ሕክምና ተቋማት ሂዶ ማስተዋል ያስፈልጋል። ሶስተኛ ላይ ማስተዋል የሚገባችሁ ነገር ጡት ላይ ያለ እብጠት፣ የትኛውም ጡት ላይ ያለ እብጠት፣ ያልተለመደ እብጠት ህመም ይኑረውም አይኑረውም ይህም ማስተዋል ያስፈልጋል። ብዙውን ጊዜ እንደዚህ አይነት ችግሮች አንዳንዴ ኑረውም ላታስተውሉት ትችላላችሁ። ህመም ላይኖረው ይችላል። ለምሳሌ ካንሰር፣ ጡት ላይ ያለ ካንሰር በአብዛኛው ህመም ላይኖረው ይችላል። አንዳንዴ አልፎ አልፎ ህመም ሊኖረው ይችላል። ስለዚህ እራሳችሁን check ማድረግ አለባችሁ። ለምሳሌ ሻወር በምትገቡበት ወቅት የግራ እጃችሁን ተጠቅማችሁ የቀኝ ጡታችሁን check ማድረግ አለባችሁ። የቀኝ እጃችሁን ተጠቅማችሁ የግራ ጡታችሁን መዳሰስ፣ ምን አዲስ ነገር አለ? አዲስ ነገር እብጠት ካለ ቶሎ ወደ ሕክምና መሄድ ያስፈልጋል። ሁልጊዜ ካንሰር ነው አይደለም፣ ሁልጊዜ ችግር ነው ማለት አይደለም። ካንሰር ያልሆኑ ሌሎች እጢዎች ሊኖሩ ይችላሉ። ግን እርግጠኛ ለመሆን ወደ ሕክምና ተቋማት ሂዶ ችግሮቹን ማየት፣ አስፈላጊው ምርመራ ማድረግ ተገቢ ነው። ብዙውን ጊዜ screening ይደረጋል። ለምሳሌ እድሜ አሁን ከ30 35 ሲያልፍ የ mammography ይሰራል፣ አልትራሳውንድ ይሰራል። ይሄ የሚሆነው ምንድን ነው? ድንገት እናንተ ሳታስተውሉት አዲስ እብጠት፣ አዲስ ነገር ካለ ቶሎ ለማግኘት ነው። ቶሎ ያን ችግር አውቆ ችግሩ ከመወሳሰቡ በፊት፣ ካንሰር ቢሆን ከመሰራጨቱ በፊት ቀድሞ ሕክምና ለማድረግ ነው። ስለዚህ እነዚህ ምልክቶች ካስተዋላችሁ ቶሎ ወደ ሕክምና ተቋም መሄድ ያስፈልጋል። አራተኛ ከጡት ጫፍ ላይ የሚፈስ ፈሳሽ። አንዲት ሴት በምታጠባበት ወቅት ወተት ሊፈሳት ይችላል። ይሄ የተለመደ ነገር ነው። ነገር ግን ከዚህ ውጭ በሆነ መንገድ ፈሳሽ ካለ ወይም ደግሞ የማታጠባ ከሆነ ወተትም ሊሆን ይችላል፣ ቢጫ፣ አረንጓዴ ወይም ደም ከጡት ጫፍ ላይ የሚፈስ ከሆነ ችላ መባል የለበትም። በተለይ ከአንደኛው ጡት ላይ የሚፈስ ከሆነና ደም የተቀላቀለበት አይነት ፈሳሽ ካለ ቶሎ ወደ ሕክምና ተቋም መሄድ ያስፈልጋል። ስለዚህ ሌላው የምታስተውሉት ደግሞ ከጡት ጫፍ ላይ የሚፈስ ፈሳሽ ካለ፣ በተለይ አጥቢ ካልሆናችሁና ከወተት ውጭ ከሆነ ማለት ነው። ማለት አጥቢ ከሆኑ ያው የግድ ወተት የሚኖርበት ሁኔታ የሚጠበቅ ይሆናል። አምስተኛው lymph nodes ወይም ደግሞ እንደዚህ ንፍፊት የምንላቸው ነገሮች አሉ። ብዙ ጊዜ ወይ ከግራ እጃችሁ ወይ ከቀኝ እጃችሁ ከትከሻችሁ ስር ብብታችሁ ውስጥ እብጠት ካለ፣ እብጠቱ ህመም ሊኖረው ይችላል፣ ላይኖረው ይችላል። አንዳንድ ጊዜ boils ሊሆን ይችላል፣ ቡግንጅ ምናምን የሚባለው ማለት ነው። እሱ ሊሆን ይችላል ከቀላ መግል ከያዘ እሱም ራሱ ሕክምና ያስፈልገዋል። ግን ህመም የሌለው እብጠት ሊኖር ይችላል። ጠንከር ያለ፣ ቦታው ላይ የማይንቀሳቀስ አንደኛው እጃችሁ ላይ ወይም ሊኖር ይችላል። ስለዚህ ይሄ አንዳንድ የካንሰር ምልክት ሊሆን ስለሚችል እንደዚህ አይነት እብጠትም ካለ ካስተዋላችሁ ቶሎ ወደ ሕክምና ተቋም መሄድ ያስፈልጋል። በሰባተኛ ደረጃ ጡት ላይ ያለ ህመም፣ የትኛውም ጡት ላይ ያለ ህመም ችላ መባል የለበትም። ወይ ኢንፌክሽን ሊሆን ይችላል ወይም ደግሞ ከሌላም ችግሮች ጋር ሊያያዝ፣ ብዙ ጊዜ አሁን ለምሳሌ ካንሰር አብዛኛውን ጊዜ ህመም ላይኖረው ይችላል። አንዳንዴ ደግሞ ህመም ሊኖር ይችላል። ህመሙም ደግሞ መጠነኛ የሆነና ቀለል ያለ ዝም ብሎ ስትነኩት ብቻ የሚያም አይነት ይሆናል። ስለዚህ ጡት ላይ ያለ ህመም፣ በተለይ አንደኛው ጡት ላይ ያለ ህመም ከሆነ እሱ ራሱ የራሱ የሆነ ምርመራ ያስፈልገዋል። ስለዚህ እነዚህን ነገሮች ማስተዋል የሚገባችሁ ይሆናል። ስምንተኛ ደረጃ የጡት ጫፍ ወደ ውስጥ መግባት ነው። ጫፉ ወደ ውስጥ መገልበጥ ወይም ደግሞ በሕክምናው nipple retraction የምንለው ነው። እንደዚህ አይነት ችግር ካለ ውድ ተመልካቾቼ ሁልጊዜ ችግር ላይሆን ይችላል። ለምሳሌ የጡት ጫፍ በተለያየ ወቅት ሊቀያየር ይችላል። በወር አበባ ወቅት ወይም ደግሞ በምታጠብበት ወቅት ወይ በእርግዝና ወቅት የተለያየ ቅርጽ ይዘት ሊኖረው ይችላል። ነገር ግን ይሄ የጡት ጫፍ ወደ ውስጥ የሚገባ retract የሚያደርግ ከሆነ አንዳንዴ ከካንሰር ጋርም ሊያያዝ ይችላል። ሁልጊዜ ችግር ነው ማለት አይደለም። ሁልጊዜ ካንሰር ነው ማለት አይደለም። ስለዚህ እንድትጨነቁ አይደለም። ግን እንደዚህ አይነት ችግሮች ካሉ ሁልጊዜ ወደ ሕክምና ተቋማት መሄድ ተገቢና አስፈላጊውን ሕክምና ማድረግ፣ ምርመራ ማድረግ ያስፈልጋል። በመጨረሻ የጡት መጠን መለያየት ነው። አንደኛው ጡት ከሌላኛው ጡት በተወሰነ ደረጃ መጠናቸው ሊለያይ ይችላል። በመስታየት ራሳችሁን ፊት ለፊት ስትመለከቱት ልዩነት ካለ፣ ከተለመደው ልዩነት መጠናቸው ልዩነት ካለው፣ አንደኛው ከፍ ብሎ አንደኛው ዝቅ የሚለው፣ አንደኛው የሚንጠለጠል ከሆነ ቶሎ ወደ ሕክምና ተቋማት መሄድ ያስፈልጋችኋል። ውድ ተመልካቾቼ እንግዲህ ችግሮች ከመከሰታቸው በፊት አስቀድሞ መከላከል ምንጊዜም ወሳኝ ነገር ነው። ከላይ ያቀረብኩላችሁ 9 ምልክቶች ላይ ብዙ ጊዜ ችላ የሚባሉ፣ ሰው የማያስተውላቸው ግን በፍጹም ችላ መባል የሌለባቸው ነገሮች ናቸው። አንዱ ምልክት ካለ ራሳችሁን በጊዜ ማስመርመር፣ ከሊደርስ ከሚችል ውስብስብ ችግር ራሳችሁን መታደግ በጣም ወሳኝ ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ይሄ ቪዲዮ ይጠቅማል ላላችሁት ወገን ደግሞ share ብታደርጉት ጥሩ ነው። Like ብታደርጉት ደግሞ ከቪዲዮ ከተሰራው በኋላ አንድ ሰው የተወሰኑ ሰዎች ጋር ከሚደርስ ብዙ ሰዎች እንዲደርሳቸው የዩቲዩብ አልጎሪዝም ስለሚያግዝ ይህንኑ በማድረግ ደግሞ ቻናሉ እንዲያድግ እንድታደርጉ። የዛሬም በዚህ ያበቃው። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላምና ጤና ከእናንተ ጋር ይሁን።